السلام عليكم ورحمة الله وبركاته። ደህና የተከበራችሁ የአዲ ሀይቅ ዩቱብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በድጋሚ መጥቻለሁ። የዩቱብ ተከታታዮች ዛሬ ምስኪን አወል ማለት ነው በአዲሷ ሚስቱ ወንድም ወይንም ፍቅረኛ ተደበደበ። በጣም ነው ያዘንኩት የሀገሬ ልጅ። ወይኔ ወይኔ ወይኔ! እኔ በቃ ከሀይቅ በቃ ጥሩ YouTuber ወጣልኝ ብዬ እያሰብኩኝ እንደው እንደዚህ እንደዚህ በቃ ደም ያስተፋ። አረ በጣም የሚገርም ነው። ሳድዬ ብትኖር እኮ ይሄ ሁሉ አይደርስብህም ነበር ማለት ነው። እና ጥፋቱ የራሱ ስለሆነ ጥፋቱን ስላጠፋሁ እንግዲህ እንዲው ምንም ልልህ አልችልም። እንዲው ምን ልበልህ፣ እውነቴን ነው የምልህ። እንደው በጣም ግን ያሳዝናል፣ ያሳዝናል ማለት ነው። ግን ያኛው ልጅ ገላጋይ ነው ወይስ አደባዳቢ ነው? እውነቴን ነው። ጥቁር የለበሰው ልጅ ገላጋይ መስሎ የሚደባደብ ነው ማለት ነው። እንደው ብቻውን አግኝተው ቅጥቅጥ አደረጉት እኮ እንዴ! እንደዚህ ደም እስከሚተፋ ድረስ እንዴ! ምንሼ ነው ምንሼ ነው መጀመሪያ። አረ ሳዲህ ትሻልሃለች እናቴ፣ ወደዛ ልቀቅላቸው ማለት ነው። እንደዛ አድርገው ደም እስከምትተፋ ድረስ ከደበደቡ ማን ነገ ምን እንደሚያደርጉ ህሰቡ ማለት ነው። መጀመሪያ ወንድሟ አይደለም ይሄ ፍቅረኛዋ ነው። ወንድሟ ቢሆን እንደዛ አያደርግም ነበር። እናቴ አንተን የመሰለ ሸበላ አማች አግብቶ ነው እንዴ? ደግሞ አላበዙትም እንዴ? ደብቀህ ነው ያገባሁ አላለም? አፍቅሬያታለሁ አይልም እንዴ? ፍቅረኛዋ ከሆነ እሰይ እናቴ፣ ልቅ እንደዛ ነው የሚባለው ማለት ነው። እና በርታ። ደግሞ የሆነ ቆመጤ ነገር ይዘህ ነው መሄድ ያለብህ። አንተ ደግሞ ዝም ብለህ እየሄድክ ትደበደባለህ እንዴ በየቦታው? ሮጋይ ትናንትና በኬክ ዛሬ በቦክስ አረሻ ነው እንዴ? ወንድ ልጅና ወጥ ምንድን ነው ሆምጫጭ ሲል ነው ተብሏል። ስለዚህ ኮስተር በልባቸው ማለት ነው። አስፈራራቸው እንዴ። ደግሞ እኮ ያላችሁበት ቦታ በጣም ነው የሚያምረው መዝናኛው ምናምን። ውይ ሀይቅ ነው እንዳትለኝ፣ ይሄ መዝናኛ ጃሪ መሆን አለበት። ይሄ ጃሪ መሆን አለበት ወይንም ኮምቦልቻ መሆን አለበት እንጂ ኧረ ኧረ እንዴት እንዳማረበት ደግሞ መዝናኛው ምናምን እንዴት ነው! ቢስሚላ ያስቀናል ማለት ነው። ያስቀናል ከምሩን ይመጣ ደግሞም ከቤተሰብ ሳያስፈቅድ ነው እንዲህ ያገባው። አይ በቃ ጠንክሩ ጠንክሩ፣ ድራማው መቀጠል አለበት። አዎ በርታ ማለት ነው። ደግሞ ዩቱብ ክፈትላቸው። አዎ እንደዛ እየተባለ ነው የሚተዳደገው። ቡታጅራዎች በቃ ትምህርት ሊሆኑ ይገባሉ ማለት ነው። ለእኛ ትምህርት መሆን አለባቸው። ራስ በራሳችሁ እየተገዳደፋችሁ ስሩ ማለት ነው። በቃ part 3 እንጠብቃለን። ትናንት part 2 ነው የተለቀቀው። Part 2 ነው ትናንት። ዛሬ part 3 ነው። ነገ part 4 እንጠብቃለን። አራተኛውን ክፍል ማለት ነው እያለ ይቀጥላል ማለት ነው። አዎ idea ውን ቀየር እያደረጋችሁ ደግሞ በዛውም ሀገር እያስጎበኛችሁ ነው። አዎ ሀገር እያስጎበኛችሁ ወጣ ብላችሁ ምናምን ደግሞ ቤተሰብ ዚያራ ምናምን እየሄዳችሁ፣ አዎ የአዲሷን ሚስትን ዘመዶች ዚያራ ምናምን ስትሄዱ ምናምን እንደዚህ እያደረጋችሁ ስሩ ማለት ነው። አሀ ጠፍታችኋል ከምር። ብቻ እኔ ወላሂ በጣም ነው የተመቸኝ ማለት ነው። እንግዲህ አወል የለም መደብደብ ሳዲያ በኬክ ጀምረዋል። ይሄ ደግሞ በቦክስ ነገ ምን እንደሚያጋጥመህ እኔ እንጃ። ደግሞ ነገ የሳዲ ወንድም መቶ እንዳይደበድብህ እየፈራሁልህ ነው። ከምሬ ነው። ምን እንዴ ሰው እኮ የለም። ወይኔ ወንድሜ እኔን ማለት ነው እኔን እንደው ብቻ አገኘሁ አይደለም። ሳዳን አትራቅ ማለት ነው። ሳድዬ ብትኖር ማንም ጫፈን ንክት አያደርግህም። አየህ ይሄኛው ደግሞ ገላጋይ አይደለም ተደባዳቢ ነው ማለት ነው። ሁለተኛ ተደባዳቢ ነው። ያኛው ቦክሰኛ፣ ይሄኛው ደግሞ ያዥ። ከዛ አንተን ይዝህና ያስመታሃል ማለት ነው። እና ድራማው ግን በጣም ነው ደስ የሚለው ማለት ነው። ያው አምረው እንዳይመቱህ ግን አልተመቹኝም ማለት ነው። አልተመቹኝም የዋህ እንደው ለድራማ ነው ብለው ማለት ነው እንዳያጠጡህ ራስን እየጠበቅ ማለት ነው። ግን ልጁ ፍቅረኛዋ ነው ወንድሟ በደንብ መጣራት አለበት። ስዴ ይሄ ፍቅረኛዋ መሆን አለበት። እንደዚህ የሚደባደብ ሰው ሆ የኔ ወንድም አሁን ምን አግብቶስ ባል ያልኩት ሰው ሊደባደብ ይችላል? መብት የለውም። ይሄ ፍቅረኛ መሆን አለበት ማለት ነው። እና መጣራት አለበት። ይሄ ቀጫጫ ደግሞ ይደባደባል እንዴ? ይሄኛው ደግሞ ምንድን ነው ተገትሮ እንደ በር እንጨት ገላጋይ ነው አባባይ ነው ሆ እና በቃ ስለተረፍክ ደስ ብሎኛል። በቃ እንደ ጨረሱ ብዬ እኮ ነው እንደ ድፍት ሲያደርጉ በቃ አለቀልህ ብዬ ነበር። እና ያው እንግዲህ ወንድ ልጅ ከወደቀ ወደቀ ስለሆነ ተውህ ማለት ነው። ድራማው ግን እንዴት ነው እንዴት ነው? ያዋጣል ማለት ነው ያዋጣል። ቀጥሉበት ኢንሻአላህ። የኛ ደግሞ የመዳም ቅመሞች ለማሽቃበጡ አለን፣ ለማየቱ አለን፣ ለመመልከት አብሽሩ ማለት ነው።
ሌሎቹም አሉ አይደል እንደ እየዋሹ የሚጫወቱብን፣ አንዴ የአራዳ ነን፣ አንዴ የአዲስ አበባ ልጅ ነን፣ አንዴ እንትና ልጅ ነን እያሉ ማለት ነው። ከአሜሪካን መጡ ከእንትና ወረዱ እያሉ እየተጫወቱብን አይደለም። ስለዚህ ጠንክራችሁ ስሩ። ዋናው ነገር በቃ ወጣ ያለ ነገር እንዳይሆን እንጂ በርቱ ማለት ነው። በርቱ ነው። የጠነከረ ወርቁ አይወርቅም ማለት ነው። ሀገራችን ሰላም ያድርግልን። ዋናው ነገር ደግሞ እሱ ነው እና እንደዚህ ደግሞ የሚያምር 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 መዝናኛ ቦታ ራሱ በጣም ነው ደስ የሚለው። ቦታው ራሱ በጣም ነው ደስ የሚለው። ግን ጭራሽ አይቃል መሰለኝም ማለት ነው። By the way ወይንም ጃሪ መሆን አለበት ወይንም ኮች መሆን አለበት ብዬ አሰብኩኝ ማለት ነው። በጣም ነው የሚያምረው። በጣም ያምራል ማለት ነው። መዝናኛ ቦታ ከምሬ ነው የምላችሁ። በጣም ደስ የሚል ቦታ ላይ ነው የሚማረክ ቦታ። ድራማውን ብቻ ለመከታተል ሳይሆን በቃ ቦታው ራሱ በጣም ነው ጸዴ ማለት ነው። አቤት አቤት አቤት! እና በርቱ በርቱ፣ እኛም አለን እናጨበጭባለን ማለት ነው። እንዴ እኛ እኮ አጃቢ ነን፣ የመዳም ቅመሞች ማለት ነው። እናጅባችኋለን። ደግሞ እንደዚህ ወሬ ምናምን ነገርማ እንዴት እንደምንወድ፣ ጭራሽ ትዳር ምናምንማ ከሆነ፣ እከሌ አገባ እከሌ ፈታ የሚል ወሬ ከሆነ ጭራሽማ ዴ አለን ማለት ነው። እና በርቱ ውድ የተከበራችሁ የዩቱብ ተከታታዮቼ፣ መልካሙን ሁሉ ተመኘሁላችሁ። ሀገራችን ሰላም፣ እኛም በያለንበት ሰላም አድርጉ። ኢንሻአላህ ከምንወዳቸው ከምናፍቃቸው ቤተሰቦቻችን ጋር በሰላም ያገናኘን። ሁላችን በየእምነታችን ዱዓ ጸሎት እናድርግ። ሀገራችን ሰላም እንዲመልስልን፣ ከምንሰማው ከምናየው ነገር አላህ እንዲጠብቀን። ሰላማችሁ ይብዛ። Like፣ share፣ subscribe በማድረግ አበረታቱኝ። እንደውም ሀሳባችሁን comment ላይ ያስቀምጡ። ሰላም አለይኩም ወረህመቱላሂ ወበረካቱ።